ኢትዮጵያ ሀገራችን ታሪኳን የሚመጥን ታሪካዊ የቁርአን ውድድር ፕሮግራም አስተናገደች። ሀበሻ የእውነት ምድር ናት። ያለምንም ተጽዕኖ እስልምናን በመልእክተኛው መልእክት ብቻ እውነት ብላ የተቀበለች የእምነትም ምድር ናት። በእምነታቸው መነሻ በወገናቸው ከገዛ ሀገራቸው ተገፍተው ወደ እርሷ እንዲጠለሉ የተሰደዱትን ተቀብሎ የሚያሳድር ስለ እውነት የቆመ ንጉሥ አላት ተብሎ በታላቁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተመሰከረላት የሀበሾች ሀገር ኢትዮጵያ ናት። በዓለማችን ከመካ ቀጥሎ ስለ አላህ አንድነትና ሙሐመድ መልእክተኛነት በይፋ ጥሪ የተደረገባት ሀገር ኢትዮጵያ ናት። የሀበሻ ምድርና ሀበሾች ከእስልምና እምነት ጋር ያላቸውን ጥንታዊ ዝምድና አስመልክቶ የተለያዩ የታሪክ ተመራማሪዎችና ጸሐፊዎችም አረጋግጠው የጻፉት እውነታ ነው። ኢትዮጵያ የድምር እምነቶች፣ የብዝሃ ማንነቶች የጋራ ምድር ናት። በድምር መስዋዕትነት ሉዓላዊነቷን ያስከበረች ሀገር መሆኗ ኢትዮጵያዊ ሀቅ ቢሆንም የታሪኳ አካል እንዳይሆን ተዳፍኖ ከርሟል። የዛሬው ትውልድ የመጓተትና አብዝቶ ያለመግባባት አባዜ ከተንሻፈፈው ታሪካችን የዘለለ ምክንያት የለውም። ኢትዮጵያ የሙስሊም ሱልጣኔቶች፣ ክርስቲያን ነገስታትና አዋሚ ህዝቦች ውህደት ቡቃያ ናት። የምታድገውም የምታብበውም በእነዚህ ጥምረቶች የጋራ መሻት፣ መስራትና እኩል ተጠቃሚነት ስትመረኮዝ ብቻ ነው። በአስገባሪና ገባሪ፣ በአሸናፊና ተሸናፊ የታሪክ ትርክት ኢትዮጵያን በአንድ ወገን የመስዋዕትነት ታሪክ አሽሞንሙኖ ማስቀጠል የሚቻልበት ጊዜ ላይመለስ ነግዷል። ኢትዮጵያ ሀገራችን ከእስልምና ሃይማኖትና ከሙስሊሞች እጅግ የተቆራኘ ታሪክ ያላትና በእስልምና ታሪክ ከፍ ያለ ስፍራ የተሰጣት ታላቅ ሀገር ናት። ዛሬ ያስተናገደችው ታላቅ ዓለም አቀፍ የቁርአን ውድድር ታሪኳን የሚመጥን ታሪካዊ ፕሮግራም ነበር።